እርሳስ ሰሪው እርሳሱን ወደ ማሸጊያ ሳጥኑ ከማስገባቱ በፊት ይህን ምክር ለገሰው። አንተን ወደዚህ ዓለም ከመላኬ በፊት ማወቅ ያለብህ አምስት ነጥቦች አሉ። እነዚህ አምስት ነጥቦችን ሁልጊዜ እንድታስታውሳቸው እፈልጋለሁ። በፍጹም እንዳትዘነጋቸው። ታዲያ ያኔ በዓለም ላይ ካሉት ምርጥ እርሳሶች አንዱ መሆን ትችላለህ። አንድ፣ በእርሳስነትህ ብዙ ታላላቅ ነገሮችን መስራት ትችላለህ። ነገር ግን ይህ የሚሆነው ራስህን በአንድ ሰው እጅ እንድትያዝ ከፈቀድክ ብቻ ነው። ሁለት፣ ከጊዜ ወደ ጊዜ የሚያሰቃይ የቆዳ መገልፈፍና በስለት የመተፍተፍ ዕጣ ፈንታ ይገጥምሃል። እናም እያነስክ እየደከምክ ትሄዳለህ። ነገር ግን የሕይወትህ ፍጻሜ እስኪደርስ ድረስ የተሻለ እርሳስ ለመሆን የሚደርስብህን ስቃይ መቻል ግድ ይልሃል። ሶስተኛ፣ በምትሰራቸው ስራ ላይ ስህተት ሊገጥምህ ይችላል። ሆኖም ግን የምትሰራቸውን ስህተቶች በላጲስህ ማረም ትችላለህ። አራተኛ፣ ያንተ በጣም አስፈላጊው ክፍል ሁልጊዜ በውስጥህ ያለው መጻፊያ lead ይሆናል። አምስተኛ፣ በምትሄድበት በምትሰራበት ቦታ ሁሉ ምልክትህን መተው አለብህ። ሁኔታው ምንም ይሁን ምን መጻፍህን መቀጠል አለብህ ሲል ምክሩን አስጠነቀቀ። እርሳሱም የሰሪውን ሐሳብ ተረድቶ ምክሩን ለማስታወስና ለመተግበር ቃል ገባ። ዓላማውንም ለማሳካት ከልቡ በመነሳት ወደ ማሸጊያ ሳጥኑ ገባ። አሁን የእርሳሱን ቦታ በአንተ በመተካት እናውራ። አንተም እነዚህን አምስት ነጥቦች ሁልጊዜ አስታውሳቸው እና ፈጽሞ እንዳትረሳቸው። ምክንያቱም መሆን የምትችለውን ምርጥ ሰው እንድትሆን ያደርጉሃል። አንደኛ፣ እርሳሱ በአንድ ሰው እጅ እንደተያዘው ሁሉ አንተም ራስህን በእግዚአብሔር እጅ እንድትያዝ ከፈቀድክ ብዙ ታላላቅ ነገሮችን ማድረግ ትችላለህ። ስለዚህ በመጀመሪያ ሕይወትህ የሰመረ ይሆን ዘንድ ለእግዚአብሔር ስጥ። ሁለት፣ በእርሳሱ ላይ የደረሰው አይነት የመገልፈፍና በስለት የመቆረጥ ስቃይ በአንተ ሕይወት ውስጥም የተለያዩ ችግሮች፣ እንቅፋቶች፣ እንግልቶችና አደጋዎች ያጋጥሙሃል። ነገር ግን ጠንካራ ሰው በመሆን እነዚህን መቋቋም መቻል ያስፈልግሃል። ሶስተኛ፣ እርሳሱ ስህተቱን የማረም እድሉ እንዳለው ሁሉ አንተም በስራ ላይ የሚከሰቱትን ስህተቶች የማረም እድሉ አለህ። ስለዚህ ስህተቶችን ከስር ከስሩ እያረምክ ሕይወትህን መቀጠል አለብህ። ስህተት መደጋገምና ስህተትን ያለማረም አባዜ እንዳይጠናወትህ ተጠንቀቅ። አራተኛ፣ የእርሳሱ በጣም አስፈላጊው ክፍል የመጻፊያ ሊዱ እንደሆነው ሁሉ የአንተም በጣም አስፈላጊው ክፍል በውስጥህ ያለው ሐሳብ ነው። ስለዚህ ሐሳብ አፍልቅ እና ሐሳቡ በውጥን ብቻ እንዳይቀር ወደ ተግባር መለወጥን የሁልጊዜ ተግባርህ አድርግ። አምስተኛ፣ እርሳሱ በወረቀቶች ላይ አሻራውን ትቶ እንዳለፈው ሁሉ አንተም በተሰማራበት ስራ ቦታ ሁሉ ምልክትህን ወይም አሻራህን ትተህ መሄድ አለብህ። ሁኔታው ምንም ይሁን ምን የስራ ኃላፊነትህን በአግባቡ መወጣት አለብህ። ስለሆነም አንተ ልዩ ሰው መሆንህን እወቅ። የተወለድክበትን ዓላማ ልትፈጽም የምትችለው አንተ ራስህ ብቻ ነህ። ምንጊዜም ቢሆን ተስፋ እንዳትቆርጥ እና ሕይወት እዚህ ግባ የሚባል ተጽዕኖ በአንተ ላይ መፍጠር እንደማይችል አድርገህ አስብ። ከአምላክ ጋር በመሆን ከልኩ ያለፈ የሕይወት ተጽዕኖን ለመቆጣጠር ጥረት አድርግ። ቸር እንሰንብት።